የኢትዮጵያ ፓትርያርክ የስያሜ በዓል ሰኔ 21 ቀን 1951 ዓ.ም እሁድ እንዲፈጸም ተወሰነ። ብፁዕ አባታችን አቡነ ባሲሊዮስ ሰኔ 19 አርብ ከእኩለ ቀን በኋላ በ11 ሰዓት ከአዲስ አበባ ተነስተው ከሌሊቱ በ6 ሰዓት ካይሮ ደረሱ። ከዚህም በኋላ ከጠዋቱ በ1 ሰዓት ብፁዕ አባታችን አቡነ ባሲሊዮስ ወደ በትርክናው ሄደው የቅዱስ ማርቆስን ቤተ ክርስቲያን ተሳለሙ። በዚህም ጊዜ ደወል ተደወለ። ቀሳውስትና ዲያቆናትም በልብሰ ተክህኖ ተሰልፈው ዝማሬ እየዘመሩ ተቀበሏቸው። ሰኔ 21 ቀን ግን እሁድ 1951 ዓ.ም የኢትዮጵያ ፓትርያርክ የስያሜው ስነ በዓል የተከበረበት ቀን ስለሆነ በትርክናው በኢትዮጵያና በግብፅ ሰንደቅ ዓላማ አጊጦ ነበር። ሐምሌ 3 ቀን አርብ ብፁዕ አቡነ ባሲሊዮስ የኢትዮጵያ ፓትርያርክ ሊሰናበቷቸው የመጡትን ጎብኚዎች ሲቀበሉና ሲያሰናብቱ ውለው ከዚያም በኋላ ለቅዳሜ አጥቢያ ከሌሊቱ በ9 ሰዓት ከዋናው መልእክተኛና ከምክትሎቹ መልእክተኞች ጋር ከክብር ተከታዮቻቸውም ከአራቱ ጳጳሳት ጋር ኮንቬር በተባለ በኢትዮጵያ አውሮፕላን ተሳፍረው ወደ ኢትዮጵያ ተመለሱ። ውድ የቤተ ክርስቲያን ታሪክ ተመልካቾቻችን እንደምን ሰነበታችሁ? ባለፉት 5 ተከታታይ ሳምንታት ስለ ቤተ ክህነት ምንነት፣ በአገራችን ኢትዮጵያ መቼ እንደተመሰረተ፣ ቤተ ክህነትና ቤተ መንግስት የነበራቸው ቁርኝት፣ ይህ ቁርኝት ምን ጠቅሟል፣ ምን አግዱሏል፣ እንዲሁም የመንበረ ጵጵስናው አመጣጥ በሀገራችን እንዴት እንደነበር የሚያስረዱ ዝግጅቶችን ነበር ስትከታተሉ የሰነበታችሁት። ለአብሮነታችሁ በቅድሚያ እያመሰገንን በዛሬው መርሃ ግብራችን ደግሞ ከዚሁ ርዕሰ ጉዳይ ሳንወጣ በቤተ ክህነት ታሪክ የመጨረሻውን ክፍል ይዘንላችሁ ቀርበናል። እንድትከታተሉን በእግዚአብሔር ስም እንጠይቃለን። መልካም ቆይታ።
ስለዚህ በቀጥታ የራሳችን ፓትርያርክ እንዲኖረን ከጠላት ወረራ በኋላ በይፋ በንጉሠ ነገሥቱ አማካኝነት ጥያቄ ተጠይቋል። ስለዚህ ኢትዮጵያውያን ያልሆኑት ሰዎች በእነሱ አስተዳደር ውስጥ የኃላፊነት ነገር ውስጥ መቀመጣቸው ለሀገራቸው ሉዓላዊነትና ለቤተክርስቲያናቸው ሉዓላዊነት ብዙ የማያዋጣ እንደሆነ ተረድተው አቡነ ሚካኤል፣ አቡነ ይስሐቅ፣ አቡነ ጴጥሮስ እና አቡነ አብርሃም ማለት ነው። በጣም ብዙ ተቋማትን የያዘው ተቋም ዝም እንዲሁ በአጭር ጊዜ የተገኘ ተቋማዊ መዋቅር አይደለም። በተለይ ሁለቱ አቡነ ጴጥሮስና አቡነ ሚካኤል እስከ ሰማዕትነትን ድረስ ተቀብለዋል። ብፁዕ ቅዱስ አቡነ ቴዎፍሎስ ሲሾሙ ደግሞ ሁለተኛው ነገር የተፈጸመው ምንድን ነው? የመጀመሪያው በኢትዮጵያ ለመሾም የመጀመሪያ ፓትርያርክ ሆኑ። ምክንያቱም መንበረ ፓትርያርኩ ሲመሰረትም ሲቋቋምም ሁሉም አባቶች ተወክለዋል። በይፋ ፓትርያርክነትን ስንሾም ማለት ነው። ፓትርያርክ በመሾም ሂደቱም ውስጥ አስተዋጽኦ የላቸውም ማለት አንችልም። Direct ቀጥታ የሚሆን በተዘዋዋሪ አስተዋጽኦ ነበራቸው። በተለይ የአርመን አብያተ ክርስቲያናት ማለት ነው። ኢየሩሳሌምም በሌሎቹም ካለን ግንኙነት አንጻር ማለት ነው። የሆነ ሆኖ ተለይተን የሰራነው ነገር ብቻ አይደለም። በዚህ ሂደት ውስጥ ይሄ ጥያቄ መጀመሪያ በኋላ ጊዜ ከተሾሙት አባቶች እጨጌ ገብረ ጊዮርጊስ፣ አቡነ ብፁዕ ወቅዱስ አባታችን አቡነ ባሲሊዮስ መጀመሪያ ሊቀ ጳጳሳት ሆነው ተሹመው በአቡነ ቄርሎስ ምትክ ማለት ነው። መጀመሪያ በእነ አቡነ ሚካኤል በእነ አቡነ ጴጥሮስ ጊዜ የነበሩት በእሳቸው ምትክ ለተሾሙት አራት አባቶች አምስተኛ እሳቸው ሊቀ ጳጳሳት ሆነው አደረጃጀቱ እንግዲህ ከዚያ የዛን ጊዜ በጣም ጠንካራ ስራዎች መሰራት የጀመሩት በዚያን ጊዜ ነው። ይሄ አሁን የምናያቸው መዋቅሮች አሁን ቃለ ዓዋዲ የምንለው ሰበካ ጉባኤ ለምንለው ለነዚህ ለነዚህ ለምንላቸው ሁሉ መሰረት የሚሆኑት ነገሮች የተሰሩት በዚያን ጊዜ ነው። 1955፣ 1956፣ 1951 እነዚህ በጣም ዋና ዋና ነገሮች ተሰርተዋል በዚያን ጊዜዎች ማለት ነው። እንግዲህ በመጨረሻ ያው ሀሳቡም ጥያቄውም ተሳክቶ ትንሽ እምቢተኝነቶች፣ በጣም ጠንካራ እምቢተኝነቶች ነበሩ። ግን ያው ታሳቢነታቸውና ተአማኒነታቸው የታወቁ መዛግብትን መሰረት በማድረግና ወቅቱንም ሁሉንም ነገር ታሳቢ በማድረግ በ1951 ዓመተ ምህረት የኢትዮጵያ የመጀመሪያ ፓትርያርክ መንበረ ፓትርያርክ እንግዲህ ከመንበረ ጵጵስና ወደ መንበረ ፓትርያርክ ተሻግሮ ተሹሟል። ይሄም እንግዲህ መንበረ ኢትዮጵያ፣ የኢትዮጵያ መንበር፣ መንበረ ተክለ ሃይማኖት በዚህ በተለያዩ ጊዜያቶች የነበሩ ትግሎችንና ጥያቄዎችን ሁሉ ፍጻሜ አግኝቶ በ1951 ለመጀመሪያ ጊዜ ብፁዕ ወቅዱስ አቡነ ባሲሊዮስ እስክንድሪያ ሄደው ተሾመው ወደ ኢትዮጵያ መጥተዋል። ይሄ ትልቁ ምዕራፍ ነው። እንደገና ሁለተኛው ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ ሲሾሙ ደግሞ ሁለተኛው ነገር የተፈጸመው ምንድን ነው? የመጀመሪያው በኢትዮጵያ ለመሾም የመጀመሪያ ፓትርያርክ ሆኑ። ብፁዕ ወቅዱስ አቡነ ባሲሊዮስ እስክንድሪያ ነበር ተሾሞ የመጡት። ከዚያ በኋላ ግን የሲኖዶስ የእኛ ሲኖዶስ ልዕልና ተከብሮ ብፁዕ ወቅዱስ አቡነ ቴዎፍሎስ በሀገራቸው በኢትዮጵያ በመንበራቸው ተሾመዋል። እንግዲህ ይሄ እድገቶቹ የፈጠሩት ሂደት ነው። ስለዚህ ሌሎቹም ተቋማት መዋቅሮቹም አህጉረ ስብከቶቹም በራሳችን ውሳኔ በዚያን ጊዜ በነበረው 14 ክፍለ ሀገር በ14ቱ ክፍላተ ሀገር 14 መንበረ ጵጵስና ተደርገው 14 ሊቃነ ጳጳሳት ተሾመዋል። በተለያየ ጊዜያት ማለት ነው። ከዚያ አልፎም ከኢትዮጵያ ውጪ ኢትዮጵያ ለመጀመሪያ ጊዜ በኢየሩሳሌም የራሷ ጳጳስ፣ የራሷ መንበረ ጵጵስና፣ የጥንታዊው የኢየሩሳሌም ገዳማት የገዳማቱ ማዕከል ተፈጽሟል። ከዚያ ወደ ምዕራቡ ዓለም እንግዲህ ቀጥሎ ደግሞ የተደረገው የምዕራቡ ዓለም ክፍለ ዓለም የምዕራቡ ክፍለ ዓለም ሊቀ ጳጳስ ሆነው ደግሞ በኋላ መንበረ ጵጵስና በኒውዮርክ ከዚያም በካሪቢያን እንዲህ እያለ በአውሮፓ በለንደን አሁን እንግዲህ ከኢትዮጵያ ውጪ 28 መንበረ ጵጵስናዎች አሉ። በሀገራችንም ደግሞ 55 የማያንሱ መንበረ ጵጵስናዎች አሉን። ይሄ እንግዲህ ሰፍቶ ማለት ነው። እንግዲህ በዚህ ሂደት ውስጥ መዋቅሩ ከዚህ በኋላ ቤተክርስቲያኗ የምታስፈጽማቸውን ማህበራዊ፣ መንፈሳዊ እና አስተዳደራዊ የሆኑ ነገሮችን መሰረት አድርጎ መንበረ ፓትርያርኩን በዚያው መዋቅር ውስጥ ተደራጅቷል። በተለይ አሁን መንፈሳዊ የሆኑት ነገሮች ድሮም የነበሩ ናቸው። አሁን ስብከተ ወንጌል ብንል ድሮም የነበረ ነው። በጣም ከጥንትም እንዲህ ላለ መምሪያ ክፍል፣ ዋና ክፍል እንዲህ እያልን ማድረግ ያው የየዘመን የአስፈጻሚ የአፈጻጸም የቅዱስ ሲኖዶስ ስልጣንና ኃላፊነት በሚያዘው መሰረት የሚደረግ ነው። ግን ተግባሮቹ ነባር ተግባሮቹ መዋቅር ሆኑ ማለት ነው። ገዳማት ነበሩ። ገዳማትን ማደራጀት፣ የወጣቶች እንቅስቃሴን ከዓለም አቀፍ context ኡም ተያይዞ የወጣቶች ስብከተ ወንጌሉን፣ ሐዋርያዊ ተልእኮውን እነዚህን የማድረግ በማህበራዊ አገልግሎቶቹ የኢትዮጵያ ቤተክርስቲያን በብዙዎቹ ቀዳሚ ናት። ለሀገርም ሳይቀር የስደተኞች ጉዳዮችን ቀጥታ አሁን ይሄ በአካባቢ ጥበቃ በእነዚህ በጣም ማህበራዊ በሆኑ ጉዳዮች ቤተክርስቲያን ቀድማ ከቤተ መንግስቱም ራሱ ቀድማ ተቋማት አደራጅታለች። አንዳንዶቹ እንደውም እንደው በጣም ይገርመኛል። መዛግብትን አንዳንዴ ስናነብ እንዲህ መጽሐፍት ውስጥ የምናገኘው አንድ ጊዜ የምናገኘው በኢትዮጵያ ቤተክርስቲያን ስር የከተማ ኢንዱስትሪና የማህበራዊ ሰራተኞች ጉዳዮች ኮሚቴ ተብሎ አንድ ተቋም ተቋቁሞ ዋናው አገልግሎቱ ይሄ urbanization ኑን ይሄ የከተማ ምስረታ የምንለውን ነገር ከተሞች እየተመሰረቱ ስለሆነ ቤተክርስቲያኗ በከተማ ምስረታ ውስጥ ምንድነው ሊኖራት የሚገባ role? እንግዲህ አሁን እንግዲህ ልይት ብሎ የገጠር ቤተክርስቲያን የከተማ ቤተክርስቲያን የሚባል ተፈጥሯል። የገጠር አብያተ ክርስቲያናት ያው በተለያየ መንገድ የተፈጠሩ ክፍተቶች የፈጠሩት ልዩ እንትን ማለት ነው፣ gap ማለት ነው። ግን የዚያን ጊዜ በ1948 ዓመተ ምህረት አካባቢ ማለት ነው። እንደራሴ የነበሩት ብፁዕ ቅዱስ አቡነ ቴዎፍሎስ የሐረር ጳጳስ በነበሩ ጊዜ አዲስ አበባ ስብሰባ በነበራቸው ጉዳይ ላይ ምንድነው የቀረበው ሀሳብ? ከተመኝነት እየተስፋፋ ነው። ስለዚህ ሰው የገጠሩ ሰው የከተማ ሰራተኛ ለመሆን ወደ ከተማ ይመጣል። ስለዚህ ይሄንን እንዴት ነው ቤተክርስቲያን መልስ መስጠት የሚገባት? ለዚህ ለእንደዚህ አይነቱ ሰው ከተማ ደግሞ ጮሌ እንዳይዘርፈው፣ መውደቂያ እንዳያጣ፣ እንደመጣ ቤት አያገኝም። አሁን እንደምናየው ደግሞ guest house፣ ሆቴል ምናምን ብዙ የተስፋፋ አይደለም እና ለዚያ በዚያ እንግዲህ የሚመጣውን ሰው እንዴት አድርገን ማስተናገድ አለብን በሚል ተቋም አደራጅተዋል። እንግዲህ ይሄ የሚነግረን ምንድነው? በሀገራችን ጉዳይ ውስጥ ቀድማ ቤተክርስቲያኗ ምን ያህል የስደተኞች ጉዳይ የሚባለው ተቋም አሁን የቤተክርስቲያናችን መንግስት የስደተኞች ማዕከል ከማቋቋሙ በፊት ነው የተደራጀው፣ በዘመኑ ማለት ነው። የዚህን ጊዜ በቀዳማዊ ኃይለሥላሴ ጊዜ ያው እሳቸውም ድጋፍ ቢኖርበትም ግን በቤተክርስቲያኗ ጥላ ስር ነው የተመሰረተው እና ማህበራዊ ጉዳዮች ላይ ቀድማ ያደረገችውን ነገሮች ማየት እንችላለን። ስለዚህ እንግዲህ የዚህ ተቋም የመንበረ ፓትርያርኩ ከዚያ በኋላ ነባር የነበሩት አህጉረ ስብከት ተብለው መንበረ ጵጵስናዎች እየሰፉ እየተደራጁ የማህበረሰብን መዋቅር መሰረት እያደረጉ ተደራጅተዋል ማለት ነው።
ስድስቱ አሃት አብያተ ክርስቲያናት ማለትም የኢትዮጵያ፣ የኤርትራ፣ የግብፅ፣ የህንድ፣ የሶሪያና የአርመን ኦርቶዶክስ ተዋሕዶ አብያተ ክርስቲያናት በእምነትና በስርዓት አንድ መሆናቸው የታወቀ የተረዳ ነገር ነው። እንደዚሁም ኢትዮጵያዊ ጳጳስ ሲሾሙ የአሃት አብያተ ክርስቲያናት አስተዋጽኦና ተሳትፎ ቀላል የሚባል እንዳልነበረ መምህር ዳንኤል ሰይፈ ሚካኤል አያይዘው ይገልጻሉ።
ከዚሁ አንጻር እንግዲህ መቼም ትይይዝ ሁል ጊዜ አንዳንድ ጉዳዮችን የኛ local ይሄ አካባቢያዊ ብቻ አይደሉም፣ ዓለም አቀፋዊ ይዘትም አላቸው። ዓለም አቀፋዊ ነገሮቹ ደግሞ ብዙ ጊዜ ተመሳሳይነት የሚኖራቸው ከአኃት አብያተ ክርስቲያናት ከምንላቸው ከ Oriental ኦርቶዶክስ አብያተ ክርስቲያናት ጋር ነው። ለምንድን ነው ከእነሱ ጋር ተመሳሳይነት የሚኖራቸው? የዶግማ አንድነት ብቻ አይደለም ያለን። እንግዲህ የትምህርተ ሃይማኖት ወይም የትውፊት ተመሳሳይነት ስንል ቤተክርስቲያን እንደ አንድ የዶግማ አካል ቤተክርስቲያንን የምንገልጽባቸው መገለጫዎች አንድ አይነት ናቸው። ያ ባህሪዋ የቤተክርስቲያን ባህሪ የምንላቸው ነገሮች ተመሳሳይነት ብቻ አይደለም፣ አንድ አይነት ናቸው። ቤተክርስቲያን አንዲት ናት። ቤተክርስቲያን ቅድስት ናት። ቤተክርስቲያን ሐዋርያዊት ናት። ቤተክርስቲያን ዓለም አቀፋዊት ናት። ስለዚህ እነዚህ ነገሮች መዋቅሩን የሚገልጹልን ይሄ ባህሪ ነው። ምክንያቱም ከአንድ ተቋም አደረጃጀቱ የሚመነጨው ከ nature ኡ ነው፣ ከራሱ nature ነው፣ constitution ኑ። ይሄንን ለምሳሌ በኦርቶዶክስ ትምህርት ውስጥ ecclesiology እንለዋለን። አሁን በነገሩ አሁን modern theology ተደርጎ ከተወሰዱት title ኦች አንዱ ነው። Ecclesiology ማለት ነገረ ቤተክርስቲያን የምንለው ማለት ነው። እዚህ ውስጥ የቤተክርስቲያን ባህሪ፣ ጠባያት፣ የቤተክርስቲያን constitution ይሄ መዋቅሯ፣ የቤተክርስቲያን ተልእኮዋ በደንብ ተደርጎ define የሚነገርበት ትምህርት ነው። ስለዚህ ይሄ አንድ አይነት ነው። Ecclesiology ያለን በነገረ ቤተክርስቲያን እሳቢያችን ተመሳሳይ ስለሆነ ወይም አንድ አይነት ስለሆነ ሌሎች አደረጃጀቶቻችን አንድ አይነት ነው። ሲኖዶስ፣ የሲኖዶስ ልዕልና፣ ከዚያ በኋላ አህጉረ ስብከት፣ የጳጳሳትና መንበረ ጵጵስና ግንኙነት፣ ከዚያ እኒህ የሚለው አንድ አይነት ነው ማለት ነው። ይሄ ነው constitution የምንለው መዋቅሯ ማለት ነው። ስለዚህ አሁን እስክንድሪያን ብንሄድ ሲኖዶስ፣ ፓትርያርክ፣ አህጉረ ስብከት፣ ጳጳሳት አንድ ነው። ወይም ሶሪያ ብንሄድ ይኸውን ነው የምናገኘው። ወይም ማላንካራ Indian መንበረ ቶማስ ላይ ብንሄድ ይህንኑ ነው የምናገኘው። አርሜኒያ ብንሄድ ይህንን ነው የምናገኘው። እንግዲህ ችግሮች የፈጠሯቸው ሌሎች ነገሮች እንዳሉ ሆኖ ማለት ነው። የሆነ ይሁንና ግን በዚህ ውስጥ አደረጃጀቶች ውስጥ እንደየ ማየት ያለብን ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ ውስጥ ስትኖርና ከኢትዮጵያ ውጭ ስትኖር ከብዛት አንጻር ብቻ አይደለም፣ ካላት ትውፊትም ካላት ባህሪም ከነበራት አስተዋጽኦም አንጻር በጣም ሰፊና ትልቅ ነች። ሌሎች ለምሳሌ አሁን ሶሪያ ቤተክርስቲያን በብዙ ዘመን ሂደት ውስጥ ይሄ መከፋፈሉ፣ የምዕራባውያኑ ተጽዕኖ፣ ከዚያ የመካከለኛው ምስራቅ የአረቦች ተጽዕኖ፣ ይሄ ሁሉ ሆኖ እንትኑ የጥንት የምናውቀው Great ሶሪያ ቤተክርስቲያን ትልቅነቱ አናገኘውም። አሁን የምናገኘው መዋቅሯ እንዳለ ነው፣ እምነቱ እንዳለ ነው፣ ትውፊቷ እንዳለ ነው። ግን ተጽዕኖው እና ያላት በርካታ ነገሮች ቀንሰዋል። ያም ቢሆን ግን መዋቅሩ ያው አይለወጥም። ቤተክርስቲያኗ ውስጥ የስርዓተ ብህትውና ምንኩስና ስርዓቱ፣ የክህነት ስርዓቱ፣ የወጣቶች አስተዋጽኦ፣ የቤተክርስቲያኗ በማህበራዊ የሚሆን በመንፈሳዊ ጉዳዮች ውስጥ ያላት ተጽዕኖ የሚመለከቱት አደረጃጀቶች እንዳሉ አንድ አይነት ናቸው። ሊሰፋ፣ ሊያጥር፣ ሊጠብ እና ጥልቅ ሊሆን ላይሆን ይችላል። ግን ጉዳዮቹ እንዳሉ አሉ። እና ለምሳሌ አሁን በሀገረ ስብከት አከፋፈል ላይ የማላንካራን ኦርቶዶክስ በውጭ ዓለም የምትከተለው እና የግብፅ ኦርቶዶክስ የእስክንድሪያ ኦርቶዶክስ የምትከተለው ይለያያል። ይህም አስተዳደራዊ ስለሆነ ማለት ነው። ሰፋ ያሉ ለምሳሌ የእስክንድሪያ ቤተክርስቲያን እንበል ለምሳሌ ሮም ውስጥ ብንወስድ ሶስት ጳጳስ ወይም ሁለት ጳጳስ ሊኖራት ይችላል። የህንድ ቤተክርስቲያን ለመላው አውሮፓ አንድ ጳጳስ ሊኖራት ይችላል። የኢትዮጵያ ቤተክርስቲያን ሶስት ወይም አራት ጳጳሳት ሊኖራት ይችላሉ። እንዲህ አይነት ነገሮች ካልሆነ በስተቀር ትስስሩ፣ ትይይዙ፣ መዋቅሩ አንድ አይነት ነው። ምንም እንትን ማለት አይችልም። ከዚያ ሁለተኛ የምናየው በየአካባቢያቸው ያለውን ችግር ነው። ለምሳሌ የማላንካራን የህንድ ቤተክርስቲያን ህንድ ያለባት ችግር እና ከህንድ ውጭ ያለባት ችግር ለዚያ መልስ በሚሆን መንገድ ነው መዋቅሯን የምታደራጅ፣ ባህሪውን ሳይለውጥ ማለት ነው። እና እንዳላት ስፋት፣ እንዳሏት ምዕመን፣ እንዲህ እንዲህ እንደምትሰራቸው አገልግሎቶች ነው የተደራጀው። ልክ የኛም ልክ በእንደዛ አይነት መንገድ ነው። ስለዚህ ይሄ መያዝ የምንይዘው ነገር ባህሪው አንድ አይነት ነው። ተቋማዊ መዋቅሩ አንድ አይነት ነው። መስፋት፣ መጥበብ እና እነሱ ጋር ካሉ መሰረታዊ ጉዳዮች አንጻር የሚሰጡት response ኦች፣ የሚሰጡት ምላሾችን መሰረት ያደረገ ነው የሚሆነው። ይሄን ምን ለማለት ነው? ለምሳሌ የህንድ ቤተክርስቲያንን እንውሰድ። የህንድ ቤተክርስቲያን በሂንዱ ብሔራዊ ሃይማኖት በሆነበት ሀገር ውስጥ ነው የምትኖረው። ስለዚህ የቤተክርስቲያኗ ከአጠራር ጀምሮ ራሷን የምትጠራበት እዚያ ያለባትን የ socio political ችግሮች መሰረት አድርጎ ያንን የምትጠቀመው ማለት ነው። ቤተክርስቲያን መስራት ነፃነት ላይኖራት ይችላል በዚያ ሀገር ውስጥ ማለት ነው። ስለዚህም በአብዛኛው የስብከተ ወንጌል መዋቅሮቻቸው፣ የስብከተ ወንጌልና ሐዋርያዊ ተልእኮ መዋቅራቸው በቀጥታ ከማህበራዊ አገልግሎት ጋር የተገናኘ ነው። አንድ አጥቢያ ቤተክርስቲያን ለመስራት እዚያ አጥቢያ ቤተክርስቲያን ጋር ለህብረተሰቡ አገልግሎት እውቅናም ለማግኘትና ተቀባይነት አግኝቶ ፈቃድ ለማግኘት ወይ ሆስፒታል ወይ ትምህርት ቤት ወይ አንድ የሆነ ማህበራዊ ቀጥታ ለህብረተሰብ አገልግሎት የሚሰጥ ነገር አብረው ማቋቋም አለባቸው። ስለዚህ መጀመሪያ ሆስፒታል ሊሆን ይችላል የሚያቋቁሙት። ስለዚህ አሁን ህንድ ቤተክርስቲያን ከ20 በላይ tertiary level፣ ይሄ ከፍተኛ ደረጃ ያላቸው ሆስፒታሎች አሏት። የምዕመኑ ብዛት 2 ሚሊዮን፣ 2.2፣ 2.3 ሚሊዮን ነው። ማለት ምናልባት የሆነ እኛ አንድ ሀገረ ስብከት ውስጥ የሚኖር ምዕመን ሊሆን ይችላል፣ ሊያንስም ይችላል ከዚያ ማለት ነው። ግን ያ ማህበራዊ አገልግሎቱ በጣም ሰፊ ሆኖ እናየዋለን። ይሄ እዚያ ላይ ትኩረት ስላደረጉ ብቻ አይደለም፣ እዚያ ካለው አስፈላጊነት ከመስራት ለመኖር ከሚያስፈልጋቸው ነገር አንዱ ስለሆነ ነው ማለት ነው። ስለዚህ ህንድ ቤተክርስቲያን ውስጥ ማህበራዊ አገልግሎትን የሚመለከተው መምሪያዋ ወይም መዋቅሯ በጣም ትልቅ ነው። በጣም ትልቅ ሆኖ እናገኘዋለን ማለት ነው። በተመሳሳይ ለምሳሌ የአርመን ቤተክርስቲያን ብንወስድ አርመኖች በተለይ በዋናው ኤችሚያድዘን የ supreme ፓትርያርኩ ባሉበት ኤችሚያድዘን ውስጥ በጣም ከፍተኛ የሆነ አገራዊ ጉዳይም ይመለከታቸዋል። በቃ በጣም ከፍተኛ የሆነ ጉዳይ ማለት ነው። እና ከዚያ ጋር በተያያዘ ያንን ሀገራዊ ጉዳይ የሚመለከቱ ተቋማቶች አሏቸው። በጣም ትላልቅ ተቋማቶች ማለት ነው። እንዲህ እንዲህ አይነት ነገሮች አሉ። እንደየቤተ ክርስቲያኖቹ እንትን ወቅት ቦታቸው ላይ ካለው ከታሪካቸውና ካላቸው አገልግሎት ጋር የተያያዘ ነገሮች አሏቸው። ለምሳሌ አሁን በትምህርትም ውስጥ ብንገባ እንዲሁ እናገኛለን።
ለምሳሌ በኮፕቲክ ኦርቶዶክስ ውስጥ ወይም በሲሪያክ ኦርቶዶክስ ውስጥ ጥንታዊ የሲሪያክ ቋንቋ ያለበት ደረጃና ኢትዮጵያ ውስጥ ግዕዝ ያለበት ደረጃ የተለያየ። ግዕዝ እኛ ጋር በጣም ትልቅ አገልግሎት ይሰጣል። አሁንም ቅኔ እንቀኝበታለን፣ አሁንም ድርሰት እንደርስበታለን። በጣም active ነው ቤተክርስቲያን ሕይወት ውስጥ። ሶሪያ ውስጥ ያለው ሲሪያክ እና ግብፅ ውስጥ ያለው ኮፕቲክ ግን በጣም ሰስተው ነው ያሉት። አረበኛ ነው ትልቁ አገልግሎት፣ ህዝቡ የሚናገረው ቋንቋ በጣም ትልቅ ቦታ ያለው። ይሄን ደግሞ ያደረጉት አሁን አይደለም፣ ከአንድ 800 700 ዓመት በፊት ነው ሙሉ ለሙሉ ቅዳሴዎቻቸውንም አገልግሎትም ሁሉን ወደ አረበኛ የቀየሩት። አሁን ለዚህ ለኮፕቲክ የሚሰጡት እና ወይም ሶሪያ ውስጥ ለሲሪያ ቋንቋ የሚሰጡት ትኩረት እኛ ለግዕዝ ከምንሰጠው ትኩረት በላይ ነው። ያንን የሚመለከት የኮፕቲክ ቋንቋ department ሊኖራቸው ይችላል። ሲሪያክም ውስጥ የሲሪያክ ቋንቋ department ሊኖራቸው፣ ምክንያቱም እንደኛ በጣም ህያው አይደለም ቋንቋው እና ብዙ ጥረት ስለሚፈልግ ለዚያ ትኩረት ሰጥተው እናገኛቸዋለን ማለት ነው። እና እንደየእንትኑ ሊለያይ ይችላል። አለዚያ ግን በሌሎቹ የ major መዋቅሮች የምንለው ይሄ ሲኖዶሳዊ፣ ከዚያ ቀጥሎ መንበረ ጵጵስናን መሰረት ያደረገው፣ ከዚያ ቀጥሎ ደግሞ አጥቢያን መሰረት ያደረገው፣ እነዚህ አይነት መዋቅሮች አንድ አይነት ወጥ የሆነና ሙሉ ለሙሉ የቤተክርስቲያኗን ተመሳሳይ ባህሪዎች የሚገልጹ ናቸው።